ሰላም ጤና፣ እንዴት ናችሁ? ውድ ቤተሰቦቼ፣ በሞላው ዓለም ላይ ያላችሁ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ዛሬ ደግሞ ያው እንግዲህ የ sister ቤት እየተጀመረ ነውና ባለፈው ቪዲዮውን ሰርቼላችሁ ነበረ። እንጨቱ ከቆመ በኋላ እና ውሃ ልክ ዙሪያውን ከታሰረ በኋላ ቪዲዮ ወደ እናንተ አድርሼላችሁ ነበረ። መጨረሻው ደግሞ ምን ላይ ደረሰ ካጀማመሩ ብቻ ነው ያሳየሽኝ እንዳትሉ ብዬ ነው። Step by step በደንብ አድርጌ ያሳያችኋለሁ። በቅርብም ቦታው ላይ ስለምገኝ በደንብ አድርጌ detail ያለውን ሁኔታ አስረዳችኋለሁ። ባለፈው እንዳየነው እንግዲህ እንጨቱ ከቆመ በኋላ ውሃ ልክ ታስሮ ነበር። ዛሬ ደግሞ ሊመረግ ነው እንግዲህ እየተደለደለ ነው። አፈር እየተሞላ ነው እዚህ ጋር ያለው። ከመመረጉና ያው አፈር ከመደልደሉ በፊት ደግሞ ዙሪያውን በላስቲክ ይወጠራልና በላስቲክ የሚወጠርበት ዋነኛ ምክንያቱ ምስጥ እንዳይበላው እሱን ለመከላከል ነው። እንግዲህ በላስቲክ ዙሪያውን የሚደረደረው። እንደምታዩት በረንዳው በጣም ሰፊ ነው። በነገራችን ላይ ቤቱም ሰፊ ነው፣ ትልቅ ቤት ነው። እንደዚህ ቀለል ያለ ነበር። ቀለል ያለ ነው የሚባል አይደለም። እንደውም sister ቤቱ በጣም ተለቀብኝ ብላ እያለች ነበረ። ያው ትልልቅ ቤቶች ሲሰሩ ያደክማሉ፣ መጨረሻቸው ደግሞ ያምራልና ከደከመች አይቀር ደግሞ እንደዚህ ሰፋ ያለ ቤት ሲሰራ ደስ ይላል። መጨረሻውን ደግሞ ያሳምርላት። እንደዚህ በሰው ሀገር ለፍታ እፎይ ብላ የምታርፍበት እንዲያደርግላት ዱአና ጸሎት አድርጉላት ሁላችሁም። እንደምትመለከቱት አሁን ጭቃው እየተቦካ ነው። Already ይሄኛው ደግሞ ድልድል ላይ እየተደለደለ ነው። ያው የቤት process ኡን እንግዲህ በደንብ ታውቁታላችሁ። እዚህ ጋር ደግሞ በቢያጆ የመጣ መኪና ነው። I mean አፈር ነው። ይሄ አፈር ውስጥ ገብቶ የሚሞላ የሚደለደል ነው። ይሄ ከተደለደለ በኋላ ደግሞ ጭቃው ይቦካን። ያው ክረምት ነው መጪው፣ እንግዲህ በክረምት ምን እንደሚደረግ ታውቃላችሁ። ቤቱ ዙሪያውን ይመረጋ ማለት ነው። እዚህ ጋር ደግሞ በጣም በርዷቸውን ቤተሰቦቼ እዚሁ እሳት እያነደድን አንዳንዴ ያው ታውቃላችሁ እህትና ወንድም እናት አባት ምን ያህል መስዋዕትነት እንደሚከፍሉ ለእኛ ቤትና እኛ ብቻ አይደለንም እዚህ በሰው ሀገር ላይ እየሰራን እየደከምን የምንልከው፣ እነሱም እዛ በጣም ይደክማሉ። እንግዲህ ብርድ ነው እኛ ሀገር ላይ ክረምት ነው ታውቃላችሁ። በዚህ ብርድ ነው ጭቃው የሚቦካው፣ በዚህ ብርድ ነው የሚመረገው እና ብዙ መስዋዕትነት እየከፈሉ ነው እዚህ ደረጃ የሚያደርሱልን ቤታችንን። እህቴ ደግሞ ቤቷ አልቆላትኝ እፎይ ብላ ገብታ ቤቷ ላይ በደንብ አድርገን የምንጫወት ያድርገን ምኞቴ ነው፣ ሁል ጊዜ ምኞቴ ነው። ምክንያቱም አንድ ሰው የስደተኛ እህቱን እንኳን የራሱን የስጋውና የማንኛውንም ሰው እህት ደስታ ይፈልጋልና እሷም ደግሞ ደስ ብሏ ለማየት ያብቃን። አንዳንዴ ቤት ከጀመርን በኋላ ለእኛ ትልቅ እፎይታ ነው፣ ለእኛ ትልቅ ደስታ ነው። ማለት ቤቱ ከተጀመረልን ትልቅዬ እፎይ እናገኝበታለን እና የራሴ ነው ብደክምም ነገ ጧት እማርፍበታለሁ ብላችሁ ስትሰሩ ምን ያህል ሰላም እንደሚሰጥ ሁላችሁም ታውቁታላችሁ። እንግዲህ ጭቃው እንዴት ተቦካ፣ ምን ያህል ተቦካ፣ ምን ያህል ፈጀ የሚለውን በደንብ አድርገን በዝርዝር በቀጣይ ቪዲዮ ይዘንላችሁ እንመጣለን። ነገር ግን ዛሬ እንዴት እንደሚወጠር፣ እንዴት መሞላት እንዳለበት፣ ማለት በአብዛኞቻችን ቤተሰቦቻችን እንደዚህ አድርገናል፣ እንደዚህ እያደረግን ነው እያልን ስንነግራቸው ሲነግሩን detail ዝርዝሩን ስለማናውቀው በ sample ላሳያችሁ ብዬ ነው። ያው ያለውን ነገር ወደ እናንተ ማቅረቡ መልካም ነገር ነው። ቤታችንን ተጠናቆ በሰላም እንድንኖርበትኝ ሁላችንም ከስደት መልስ ለሀገራችን እንዲያበቃን። ውሾቻችን ግን የኛ ውሾች አይደሉም። ኧረ እኔ ውሻ አልወድም በነገራችን ላይ፣ ጫካው በጣም ያስፈራን። ግን normally ቪዲዮ እንደዚህ ተቀርጾ ስለነበር ደስ ስላለኝ ነው ወደ እናንተ ላቀርበው የፈለግኩትና ወደ ዋናው ርዕሴ ስመጣ ማንኛችሁም ሴቶች እህቶቼ ማለት ነው፣ እንስቶቼ፣ እኔ ንግስቶች፣ አብዛኞቻችን የአረብ ሀገር ሴቶች የራሳችን የሆነ ነገር እንዲኖረን ከምንጥረው ውስጥ አንዱ ቤት ነውና ቤት ካለን ምንም ነገር ምንም ይሁን ምንም ብንደክምም ብንለፋም የራሳችን ነውና ዋና የሰው ልጅ ማረፊያው ቤት ነው። ምክንያቱም በስደት ሀገር ላይ ብዙ ጊዜ ብዙ መከራ አይተን ኑረን ብዙ ነገር አይተን ሂደን ኢትዮጵያ ላይ ደግሞ በቤት ኪራይ መኖር በጣም ከባድ ነው። ማለት አይቼው አይደለም፣ ኑሬበት አይደለም። ነገር ግን እኔም እንደናንተ የራሴ ቤት እንዲኖረኝ በራሴ ነገር ውስጥ እንድኖር ከምመኘው ውስጥ ስለሆንኩ ለእናንተም እንዲኖራችሁ ብዬ ነው።